ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እርሱም ከጨለማ ሥልጣን አዳነን፣ ቤዛነቱንም እርሱንም የኀጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግሥት አፈለሰን። ምስጋና እስከ አርያም ለእርሱ ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች፣ በመላው ዓለም የምትገኙ ሁላችሁ እንኳን ለ2016 ዓመተ ምህረት ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ትንሣኤ በሰላም አደረሳችሁ አደረሰን። ጸጋውና በረከቱ በሁላችን ይሁን። የእመቤታችን የቅድስተ ቅዱሳን የድንግል ማርያም በረከትና ረድኤት ይደርብን። አሜን።
ከመ እንተ ብእሲ ለሰዊም በውስተ ገዳም ተመከረ በኃይለ መኳንንተ ጽልመት ሰዓረ። እንደ ሰው ሆኖ ለመጾም በገዳም አደረ። ከዲያብሎስ ዘንድ ተፈተነ። የጨለማን መኳንንት በአምላክነቱ ኃይል ሻረ።
እርሱ በሁሉ ፊተኛ ይሆን ዘንድ መጀመሪያ ከሙታንም በኩር ነው። እንግዲህ ዛሬ በመላው ዓለም እንደምታውቁት ዓለም ነፃ የወጣችበት፣ በተለይም በኦርቶዶክስ ተዋሕዶ ቤተ ክርስቲያን ሥርዓትና ሕግ መሠረት በዛሬው ዕለት ጌታችንና መድኃኒታችን ኢየሱስ ክርስቶስ እንደተናገረ ከሙታን መካከል ተነስቶ እኛንም ከነበረው የኃጢአት ውድቀት በትንሣኤው አድኖናል። አሁንም ምስጋና ለእሱ ይሁን። ሀገራችን ኢትዮጵያንም ሕዝባችንንም የሰላም አምላክ ሰላምን እንዲሰጠን የእርሱ ቅዱስ ፈቃድ ይሁንልን። በየሆስፒታሉ የሚገኙትን ሕሙማንን እግዚአብሔር በምሕረት እጁ ፈጥኖ ይፈውስልን። መጽሐፍ እንዳለን እነሆ በክርስቶስ ደም ቀርባችኋል፣ እርሱ አምላካችን ነው፣ ሰላምን ይስጠን። ሐዋርያው ቅዱስ ጳውሎስ በኤፌሶን ምዕራፍ 2 ላይ እርሱ ሰላማችን ነውና ይላል። ሁለቱን ያዋሃደ፣ በአዋጅ የተነገሩትን የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳ በሥጋው ያፈረሰ፣ ይህም ከሁለታቸው አንድን አዲስን ሰው ይፈጥር ዘንድ ሰላምንም ያደርግ ዘንድ። ይሄ ነው ዛሬ ትልቁ በዓል። ሁለቱን ያዋሃደ፣ በሁለቱ መካከል ግድግዳ ነበረ። በእግዚአብሔርና በሰው ልጆች በአዳም ልጆች መካከል የጥል ግድግዳ ነበረ። በዚያ ሰዓት ላይ ትእዛዙን ስላፈረሰ አዳም ከሔዋን ከሚስቱ ጋር ከእግዚአብሔር ርቆ ነበረ። ሁላችን ከእርሱ ርቀን እንኖር ነበረ። አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ ከድንግል ማርያም ተወልዶ ይሄንን ግድግዳ አፈረሰው። ለዚህ ነው ሐዋርያው ቅዱስ ጳውሎስ በኤፌሶን ምዕራፍ 2 ቁጥር 16 ላይ ጥልን በመስቀሉ ገሎ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። ስለዚህ ርቀን የነበርነው በብሉይ ኪዳን የአዳም ልጆች ሁሉ አሁን በደሙ አቀረበን። እናንተም ርቃችሁ የነበራችሁ መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበው ለነበሩትም ሰላምን የምስራች ብሎ ሰበከ። ስለዚህ በአዳም መውደቅ ምክንያት፣ በኃጢአት ምክንያት ርቀን የነበርነው፣ ከእግዚአብሔር ተለይተን የነበርነው 5500 ዘመን ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ በደሙ ሁለቱን አዋሃደ፣ የጥል ግድግዳውንም አፈረሰ። ዛሬም የጥል ግድግዳ ይፍረስልን። እንዳንተያይ ያደረገን የዘረኝነት መንፈስ፣ የቋንቋ መለያየት መንፈስ፣ የክፋት መንፈስ፣ የተንኮል መንፈስ፣ የመራራቅን መንፈስ እግዚአብሔር በመስቀሉ ያፍርስልን፣ አንድ ያድርገን። ትንሣኤን ስናከብር ማክበራችንን በሁለት እናየዋለን። የመጀመሪያው ከሙታን መካከል መቃብር ክፈቱልኝ፣ መግነዝ ፍቱልኝ ሳይል በሚያስደንቅ ተአምር ከሙታን መካከል መነሳቱን፣ ይህ ታላቅ ነገር ነው። ሁለተኛው የእሱ መነሳት እኛን ከወደቅንበት የማንሳት አርአያነት እንዳለው፣ እነሆ ላንቀላፉት አሁን በኩራት ሆኗል አለን። ትንሣኤ ስንል ይሄ ነው ትንሣኤያችን። የተጣላ ሰው ሲታረቅ፣ የተራራቀ ሰው ሲቀራረብ፣ ያልተፋቀረ ሰው በፍቅር ሲሆን፣ አንድ ስንሆን ትንሣኤ ተነሳን ማለት። ትንሣኤው ለእኛ ነው፣ ለእርሱ አይደለም። እሱማ አስነሺ ነው። እኛን ሊያሳየን ግን መቃብሩን ፈንቅሎ በታላቅ ስልጣንና ብርሃን ከሙታን መካከል ተነሳ፣ በእውነት ተነሳ ብለን እናምነዋል። ክርስቶስ ተንሥአ እሙታን ሞተ ወኬዶ ለሞት፣ ሞትን ይሽረው ዘንድ ሞተ። ዛሬ ሁላችን ነፃ ነን። እንግዲህ ወደ ንስሐው ቀርበን ሥጋ ወደሙን ስንቀበል፣ ለእኔ የፈሰሰ ደም ነው፣ ለእኔ የተቆረሰ ሥጋ ነው ብለን ስንቀበል የዘላለምን ሕይወት እናገኛለን። በሮሜ ላይ እንደምንመለከተው ይሄ የቀረበልንን ትንሣኤ ማመን ነው። መጽሐፍ እንደሚለን በአፍህም በልብህም ቃሉ ቀርቦልሃል። ይህም የምንሰብከው የእምነት ቃል ነው። ይሄ ከሙታን መካከል የተነሳው ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ ጌትነቱን መመስከር፣ ጌታዬ ነው ማለት፣ አምላኬ ነው ማለት፣ እግዚአብሔርም ከሙታን መካከል እንዳስነሳው በልብህ ብታምን ትድናለህና። ሰው በልቡ አምኖ በአፉ መስክሮ ይጸድቃልና። እኔን ለማዳን የመጣውን አምላኬን ተቀብዬዋለሁ ብለን ማረጋገጫችን በመስቀል ላይ የሰጠንን ቅዱስ ሥጋ የቀረብንበትን ክቡር ደም መቀበል ነው። ይሄንኑ ደግሞ ጌታዬ እኮ ለእኔ እንደዚህ አድርጓል ብሎ ለዓለም መመስከር ነው። ስለዚህ ወገኖቼ በድጋሚ እንኳን ለብርሃነ ትንሣኤው በሰላም አደረሰን አደረሳችሁ።
ክርስቶስ ተንሥአ እሙታን ሞተ ወኬዶ ለሞት ለእለ ውስተ መቃብር ወሀበ